ከሊቢያ የተነሱና ትናንት እሁድ በእርዳታ ደራሾች ከሜዲትራኒያን ባህር የተረፉ ቁጥራቸው ከ1000 በላይ የሆኑ ፍልሰተኞች ከጣሊያን ሲቺሊያ ደሴት ወደብ ላይ ደረሱ። ፍልሰተኞቹን ዛሬ የጣሊያኗ ካቲኒያ ወደብ ላይ ያደረሰችው አንዲት የጀርመን ባህር ኃይል መርከብ መሆኗ ታውቋል። የያዝነው የአውሮፓ 2017 ዓመት ከገባ ወዲህ ባለፈው የ3 ወራት ተኩል ጊዜ በአውሮፓ ወታደራዊ መርከቦችና በግል የበጎ አድራጎት ድርጅቶች እየታገዙ ከባህር የወጡና ጣሊያን የገቡ ፍልሰተኞች ቁጥር 29 ሺህ መድረሱን ዘገባዎች ጠቁመዋል። አብዛኞቹ ፍልሰተኞች ከሰሃራ በስተደቡብ ካሉ የአፍሪካ ሀገሮች ድህነትን እየሸሹ የሚሰደዱ መሆናቸውን ዓለም አቀፍ ተቋማት ይናገራሉ። በሌላ በኩል በዚህ ዓመት እስካለፈው ሳምንት እሁድ አውሮፓ የደረሱ ፍልሰተኞች ወደ 32 ሺህ እንደሚሆኑ የተባበሩት መንግስታት የፍልሰት ድርጅት አይኦኤም አመልክቶ 80% የሚሆኑት የገቡት ጣሊያን ሲሆን ቀሪዎች ወደ ስፓኝና ግሪክ መዝለቃቸውን አሳውቋል። ባለፈው የአውሮፓ 2016 ዓ.ም. በተመሳሳይ ጊዜ ወደ አውሮፓ የዘለቁ ፍልሰተኞች ቁጥር 172,774 እንደነበር ዓለም አቀፍ የፍልሰት ድርጅት አይኦኤም ጠቅሶ የፍልሰቱ ቁጥር በብዙ ቁጥር ቢቀንስም ሜዲተራኒያን ባህር ላይ የደረሰው የሞት መጠን ግን ተመሳሳይ መሆኑ ገልጿል።